ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ደግሞ professional ሞዴሎች ወይም ደግሞ ሌሎች normal ሰዎች ከሰዎች ጋር በምትግባቡበት ሰዓት እንዲሁም ለስራ interview ሄዳችሁ ሊሆን ይችላል፣ ወይም ደግሞ ሞዴል ስለሆናችሁ audition ላይ ወጥታችሁ ጥያቄ በምትጠይቁበት ሰዓት እና ራሳችሁን በደንብ መግለጽ ባለባችሁ ሰዓት ማድረግ የሌለባችሁና ያለባችሁ ነገር እነግራችኋለሁ ማለት ነው። ስለዚህ ማድረግ የሌለባችሁን ነገር ስነግራችሁ እዚህ ጋር እንደምታዩት አንድ ሞዴል አጠገቤ ያለች። ስለዚህ እንደምታዩት አሁን body language ዋ closed ነው። እንደምታዩት እጇ ወደ ታች ነው፣ አንገቷ ወደ ታች ነው የሚያየው። ይህ ምንን ነው የሚገልጸው? Low self confidence እንዳላትና ከሰዎች ጋር ለመግባባትም ክፍት አለመሆን ወይም ደግሞ open body language የምንለው የላትም ማለት ነው። በሁለተኛ ደረጃ ደግሞ እንደምታዩት እጇን እያሸች ነገር ነው፣ ወይም እጇን እዚህ ጋር እየፈተገች ነገር ነው። ይህም ምን ነው የሚያሳየው? Nervousness ን ነው፣ ዝግጁ አለመሆንን፣ ready አለመሆንን፣ እኔ ምንም አይነት ጥያቄ ብጠየቅ ማውራት አልችልም የሚለውን ነገር ስለሚገልጽ ይህንን ነገሮች ማድረግ የሌለባችሁ። ሶስተኛ ማድረግ የሌለባችሁ ነገሮች ደግሞ እንደምታዩት አንገቷን ወደ ታች አድርጋለች። እጇ ሲንቀሳቀስ normally የ nervousness ስሜትን ይገልጻል ማለት። ስለዚህ እነዚህ ሶስት ነገሮች ማድረግ የለባችሁ ማለት ነው። አሁን የምነግራችሁ ደግሞ ከሰዎች ጋር በምትግባቡበት ሰዓት፣ ከሰዎች ጋር ራሳችሁ present ስታደርጉ ማድረግ ያለባችሁ ነገር professional ሰው ስለሆናችሁ ማለት ነው። ስለዚህ የመጀመሪያ የሚሆነው ምንድን ነው? አንገታችሁ ሁሌ ቀና ማለት አለበት። ካሜራ ትይዩ ፊት ለፊት ከምታወሩት ሰው ጋር ወይም ካሜራ ካለ ካሜራ ፊት ለፊት ማየት መቻል አለባችሁ። ይሄ አንደኛው ነው። ሁለተኛ ደግሞ ትከሻችሁ ቀና ማለት አለበት። ትከሻችሁ more ቀና ሲል በራሳችሁ በደንብ እንደምትተማመኑ ይገልጻል ማለት ነው። ሶስተኛውና የመጨረሻው tip ለዛሬ የሚሆነው ምንድን ነው? እጃችሁን ነው ማለት ነው። ስለዚህ እጃችሁን በምታወሩበት ሰዓት መጠቀም መቻል አለባችሁ ማለት ነው። Hand gesture ወሳኝ ነው። ምክንያቱም audience ኡ እናንተ ስታወሩ ቃላታችሁን ብቻ ሳይሆን መስማት ያለበት hand gesture ኣችሁን ማወቅ መቻል አለበት ማለት ነው። እና ደግሞ መለየት የሌለበት ነገር ፈገግታ ሊኖራችሁ ይገባል ማለት ነው።